ከፍራቻ ስልህ ምንም እኮ የለም፣ ግን ሙስሊሙ ተቋም እንዳልሆነ ለማሳየት እነዚህ ሰዎች መጅሊስ ውስጥ ያሉ ሰዎች አዎ እኔ የማልቀበለው መጅሊስን ብንተወው ምናምን አይደለም። መጅሊስ አይተውህም ብትተወው። መጅሊስ እኮ ማለት እኛ ትተነው ከ1987 ጀምሮ እኮ ሙስሊሙ ትቶታል። መጅሊስ ግን ሙስሊሙን አይተውም። መጅሊስ የኢትዮጵያ ሙስሊሞች ወኪል እንጂ የአንዳንድ አሁንም ቢሆን የአንዳንድ ባለስልጣኖች የአንዳንድ የ security ሰዎች መጫወቻ ነው አሁንም መጅሊስ። ይሄን ደግሞ እነዚህ ሰዎች በ confident ነው ወንጀል ሲሰሩ የሚሰሩት። ለምሳሌ ቦርዱን አባረዋል። አሁን የእኩል ስልጣን ያለውን ቦርድ አባረዋል እነዚህ ሰዎች መጅሊስ ውስጥ ያሉ ሰዎች። አዎ ጥቂት ሰዎች 26 የዑለማ ምክር ቤት አባላትን አባረው ማለት በተለያየ ዘዴ ማለት ነው አባረው ብቻቸውን 7 8 ሰዎች የሚፈነጩበት መጅሊስ ነው አሁንም ቢሆን። ከዚህ አልፈው የኢትዮጵያ መጅሊስ የሱፊ መጅሊስ ነው፣ ሌላው አያገባውም እስከ ማለት በድፍረት የሚናገሩ ሰዎች
እና ድምጻችን ይሰማ ነው እንትን ካረጋቸው ትግሉ ተቀልብሷል ማለት ይቻላል ነው?
ይቻላል። በደንብ።
ጥያቄዎቹ ሲጀመር ስንት ነው? አሁን አንዱ መጅሊስ አንዱ ጥያቄ ነው።
አንዱ ጥያቄ ነው። የአወሊያ ጉዳይ አለ። ችግሩ ምን መሰለህ? አሁን ብዙ ጊዜ መጅሊስ ችግር ካልተፈታ፣ ሙስሊሙ መጅሊሱን በራሱ ቁጥጥር ስር ካላዋለ መጅሊስ ሁል ቀን እንቅፋት ነው። መጅሊስ እንደሌላው እንደ ሲኖዶስ ማየት የለብንም። ሲኖዶስ በተማሩ ሰዎች የሚያዝ ነው። ያ የተማረው ሰው እንትን ሊሆን ይችላል፣ የመንግስት ደጋፊ ሊሆን ይችላል። No problem። ግን የሚያሳፍር ጳጳስ አይተህ ታውቃለህ? አንድ ነገር ብቻ ልንገር። የኢትዮጵያ ሙስሊሞችን ወክሎ በ1997 በነበረው ምርጫ ከምርጫ አጣሪ በተከሰተው ችግር ላይ አጣሪ ተብሎ ከተሾመው ሰው አንዱ የመጅሊስ ሰው ነው። ምን እንዳለ ታውቃለህ? 97 አሃ 250 ሰው ብቻ ነው የሞተው፣ እኛ እኮ 10,000 ሰው ጠብቀን ነበር ብሎ የተናገረ ነው። እኔን ወክሎ ማለት ነው ይሄን የተናገረው። እስከዚህ ድረስ bold የሆኑ የሚያሳፍሩ ሰዎች ናቸው የሚቀመጡት። ዛሬ ሂድና እስቲ የሆነ ነገር ጠይቀው የሚያወራልህ ወሃብያ ሱፍያ ምናምን ማለት ለኔና ላንተ የማይገባ ማለት ነው። ይሄንን አጀንዳ ወደዚህ የሚያመጣው ለምንድን ነው? ተጠያቂነትን ስለሚያመጣበት። ምን ሰራ ስለ ያለፈው 2 ዓመት የጠቅላላ ጉባኤ አላካሄደም መጅሊስ። ይኸውልህ routine የሆነ የጠቅላላ ጉባኤ
እንግዲህ ይሄ ነገር ትልቅ ችግር ነው።
በጣም ትልቅ ችግር ነው።
ሙስሊሙ ምንድን ማድረግ ያለበት?
ሙስሊሙ ምንድን ነው ማድረግ ያለበት?
አሁን ሙስሊሙ እንደ ሙስሊም፣ ሁለተኛ እንደ elite፣ እንደ intellectual የሙስሊም ምሁራን አሉ፣ አንተን ጨምሮ ሌሎችም በርካቶች አሉ። በድምጻችን ይሰማ ጊዜ ከፍተኛ አስተዋጽኦ ሲያበረክቱ የነበሩ ታስሮም የተፈቱ ህዝቡም የሚሰማቸው አሉ። ምንድን ነው የሚጠበቀው?
አንደኛ ይኸውልህ እነዚህ ሰዎች የሚጫወቱት ጨዋታ ምን መሰለህ? የሙስሊሙን የመጅሊስን ጉዳይ የሃይማኖት ብቻ ጉዳይ አድርገው ይሄ የወሃብያና የሱፊ ጉዳይ አድርገው የተወሰኑ የደረሳ ጥል ያደርጉታል which is dangerous። የተማረው ሰው populist ነው። ምን ማለት ነው? Neutral መሆን ማለት ምን ይመስለዋል መሰለ? ስለ ተቋምህ አይ ይሄን ተቋም ውስጥ ገብቼ እንደዚህ አላረግም እንደዚህ አላረግም የሚል ደንበኛ የተሰራበት ስራ አለ። ምን ማለት ነው? ተቋሙ ተቋሚ አይደለም፣ አገርህ አገሬ አይደለም የሚል ሰው የለም። መንግስት የህዝብ ነው ይልሃል። መጅሊስ የህዝብ ነው ማለት እንዴት ነው የሚያቅተን ነው? መጅሊስ ውስጥ ያለው ሁኔታ ይኸውልህ፣ መጅሊስ የሙስሊሞች አስተዳደራዊ ጉዳይ የሚመለከተው ተቋም ነው። መጅሊስና መስጂድ ይለያያል። መስጂድ ውስጥ ዑለማ አሊም ሊያስተምር ይችላል። መጅሊስ ግን institution ነው። ይሄ institution አመራር ነው የሚሰጠው።
መስጊድንም ያጠቃልላል፣
አመራር ነው የሚሰጠው። Administrative ስራ ነው ዋናው ስራው። ፈትዋ የሚሰጥ አንድ የ religious affair ሊኖር ይችላል። ከዛ ውጪ ባለው ሁኔታ ግን የኔም በ religious wise ማሀይም የሆንኩትም ሰውዬ የዓሊሙም የማንም ነው። ስለዚህ የኢትዮጵያ ሙስሊም መጅሊስ አስተዳደራዊ ተቋም ነው። ይሄን አስተዳደራዊ ተቋም ከተማረው ሰው ይነጥሉታል። አንደኛ።
ሁለተኛ neutral የሆነው ሰው ከፖለቲካ ጋር ለብዙ ዓመት ስለተያያዘ ልክ የ security apparatus ትልቁ አሁን መጅሊስ የሚያደርገው ምንድነው ታውቃለህ? ከፖሊስ ጋር ነው። ደብዳቤው በሙሉ ከፖሊስ ጋር ነው። በጣም የሚገርም ማለት ነው። እነዚህ ሰዎች የ part of የፖሊስ ምንድን ነው department ናቸው ወይስ ደግሞ መጅሊስ ናቸው? ትልቁ ስራቸው ሰው ላይ መጻፍ ነው፣ ሰውን መክሰስ ነው። አባባሌ መች ነው administration ስራ የሚሰሩት? ከዛ ውጪ ግልጽ የሆኑ achievement ኦች አሉ። በነገራችን ላይ መጅሊስ ላይ ተስፋ በመቁረጤ አይደለም። ግልጽ የሆኑ የኡለማ ምክር ቤት ስምምነቶች አሉ። በጊዜያዊ የተቋቋመው መጅሊስ diversity ው የተጠበቀ ነው፣ ጥሩ ነው ማለት በአሻጥር እንዳይሰሩ ቢደረጉም ማለት ነው። መጅሊስ ውስጥ ያሉ ሰነዶች ጸድቀዋል። የጠቅላላ ጉባኤ አለው። እነዚህን የጠቅላላ ጉባኤ አባላት ስራቸውን እንዲሰሩ የማድረግ ኃላፊነት አለ። አሁን ያሉ ግን ጥቂት ሰዎች ከመንግስት አንዳንድ ባለስልጣናትና የጸጥታ ተቋማት ጋር እጅ ለእጅ በመያያዝ መጅሊሱ የሙስሊሙ ተቋም እንዳልሆነ ለማሳየት እየጣሩ ነው። እነዚህን እያንዳንዱ ሙስሊም ከእንትን ወጥቶ ማለት ነው። አሁን ይሄ አለ አይደል፣ ከፍራቻ ስልህ ምንም እኮ የለም፣ ግን populist ነው ሰው። Populist ስልህ በቃ እንትና እንዳይጠምደኝ፣ እንትና እንዳይለኝ እንደዚህ አይነት ባህሪ አለ ሙስሊሙ ዘንድ፣ በተለይ ተማረ የምትለው ሙስሊም ዘንድ ይሄ አለ። ከዛ ወጥቶ face ማድረግ እነዚህን ሰዎች face ማድረግ እኮ መደባደብ አይደለም። Face ማድረግ እኮ እንደዚህ በሚዲያ ወጥቶ መግለጽ ነው። Face ማድረግ የሙስሊሙን አጀንዳ ወደ ሚዲያ ማምጣት ነው፣ ወደ አጀንዳ ማድረግ ነው። አጀንዳ እስካልሆነ ድረስ ግን ጥቂት ብልጣ ብልጦች መጅሊሱን በተለይ አደገኛ የሆነ የአሸባሪነት የምናምንን አጀንዳ ሙስሊሙ ስርዓት
ስርዓት አልበኝነት ይፈጥራል። አሁን።